ሰላም ሰላም፣ እንደምን አላችሁ ውድ የሜጋ ኢትዮጵያ የዩቲዩብ ቻናል ቤተሰቦች ማለት ነው። እንደምን አላችሁልኝ? እኔ በጣም ሰላም ነኝ። So ዛሬ ማለት ነው በሚኖረኝ ቆይታ ልነግራችሁ የፈለኩት ምንድነው፣ ቲክቶክ ላይ ማለት ነው የነገርኳችሁ ነገር ነበር። እና ምንድነው፣ ልክ እነዚህ online platform ኦች ማለት ነው፣ ዩቲዩብን የመሰሉ፣ ቲክቶክን፣ ፌስቡክን እንዲሁም ሌሎች ኢንስታግራም ምናምን ነገሮችን እያንዳንዳቸውን ማለት ነው online platform ኦች በመጠቀም income generate ማድረግ አለብን እያልኳችሁ ነበር። እና እሱን ነገር ማለት ነው አሁንም emphasize ማድረግ ስለፈለግኩኝ ነው ደግሜ የመጣሁት። So guys፣ ምንድነው ልላችሁ የፈለግኩት አሁን ማለት ነው በዚህ ሰዓት ማለት ነው ብዙዎች በሚሊዮኖች generate እያደረጉበት እያለ እኛ ግን ማለት ነው ዝም ብለን ልክ ሰዎች የሚጭኑትን ቪዲዮ፣ post የሚያደርጉትን ነገር እያየን ማለት ነው ለዕለት እየሳቅን ይመስላል፣ ግን ውስጣችን እያሳረረን ያለ ነገር ስለሆነ ማለት ነው እሱን ነገር እንድናስወግድና እያንዳንዱን ነገር በደንብ አድርገን እንድንሰራ ስለፈለግኩኝ ነው ማለት ነው በድጋሚ የመጣሁት። So guys፣ አሁን ማለት ነው በዚህ ሰዓት እያንዳንዱ ነገር ብር generate ያደርጋል። በደንብ ነው የሚያደርገው። ቲክቶክ ብትሉ በሚሊዮን generate ያደርጉበታል። ዩቲዩብ ብትሉ amazing ከምላችሁ በላይ፣ ፌስቡክ ብትሉ amazing ከምላችሁ በላይ፣ ሌሎችም ኢንስታግራም ብትሉ በቃ የራሳቸው አልጎሪዝም አላቸው። የራሳቸው እንዴት ብር እና በዶላር ነው፣ ዶላር ነው የምንሰራበት ማለት ነው። So እያንዳንዱ platform how and what type of content shall we upload, shall we post የሚለውን ነገር ማለት ነው እያንዳንዱን ነገር እንደምነግራችሁ ነግሬያችሁ ነበር ባለፈውም። ስለዚህ አሁንም ማለት ነው በደንብ አጽንኦት መስጠት ስለፈለግኩኝ ነው ማለት ነው። ስለዚህ ምንድን ነው የምናደርገው ማለት ነው በቀጣይ በዚች ወር ማለት ነው፣ በዚች ክረምት ወር፣ just ሐምሌ almost ግማሽ ሆነና so ነሐሴን ማለት ነው በደንብ አድርገን ራሳችን ላይ መስራት አለብን ማለት ነው guys። እንዴት ነው ራሳችን ላይ የምንሰራው? Amazing የምሰጣችሁን እያንዳንዱ ነገሮች ማለት ነው መተግበር ከቻላችሁ እመኑኝ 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 within short period of time ማለት ነው የራሳችን የምንለው ነገር build ማድረግ እንችላለን ማለት ነው። እየተረዳችሁኝ ከሆነና ይመስለኛል እንደዛ ነገር። So እናንተ ደግሞ ማለት ነው ምንድነው የሚጠበቅባችሁ? ልክ ማለት ውስጣችሁ ያለውን ነገር ማወቅ እፈልጋለሁ። መጀመሪያ ልክ ይህን ነገር ለመተግበር motivation የሌለው ሰው እንዲሁም ደግሞ በቃ ለመለወጥ ማለት ነው ራሱን push የማያደርግ ሰው ካለ፣ yes፣ እና እንደዛ የማያደርግ ሰው ካለ ማለት የምሰጠውን እያንዳንዱን tip፣ የምሰጠውን እያንዳንዱን training consume ማድረግ በደንብ concentrate አድርጎ ማለት ነው የሚሰጠውን እያንዳንዱን training መውሰድ የማይችል ሰው ከሆነ ምንም ማድረግ አይቻልም። ለውጥም ደግሞ እንደዛ ተብሎ ሊመጣ አይችልም guys። አስቡት፣ everything effort ይጠይቃል ነው የምላችሁ guys። Effort አልቦ there is nothing፣ ምንም ነገር የሚመጣ የለም guys። የዕለት እንጀራ እንኳን ለመብላት ስንት ነገር ነው የምንጥረው የምንግረው guys። ለምንድን ነው የእኛን የወደፊት ህይወታችንን build የምናደርግበትን brand ኣችን ማለት ነው ጠንከር ብለን ቆረጥ ብለን ለምን ነው እሱን እንትን ማንለው፣ build ማናደርገው guys? አስቡት። ብዙ ብዙ ሰዎች እኮ ብዙ ነገር generate እያደረጉበት ነው guys። አንዴ brand ኣቸውን build ካደረጉ በኋላ ማለት ነው passively income ይመጣል። Just እንዴት ነው የሚመጣው? ልክ የዛሬ 10 ዓመት የተጫነ ቪዲዮ ማለት ነው እኛ ዛሬ ካየነው በምናይበት ሰዓት income generate ያደርግላቸዋል። So ይህን የመሰለ amazing የሆነ opportunity ለምን እኛ ተጠቅመን ራሳችን አንቀይርበትም? So guys፣ እዚህ ላይ ምን ነው ልላችሁ እናንተን ለመውቀስ ምናምን አልፈልግም፣ ግን ማለት እኔም ብዙ ሰዓቶችን እንደዚህ ብዬ በግምት ምናምን ያሳለፍኳቸው time ኦች ነበሩ። ግን አሁን ከዚያ ግምት ህይወት ማለት ነው መውጣት እንዳለብን ስለሚሰማኝ ማለት ነው እሱን ነገር በደንብ አትኩሮት እንድትሰጡት ብዬ ነው የማስበው። ማለት አስቡት guys፣ ዩቲዩብ ከጀመረ ብዙ አመት ሆኖታል። Already በጣም ብዙ አመት ነው። ግን even ኢትዮጵያ ውስጥ እንኳን ያሉ ሰዎች ከተጠቀሙበትና መሰራት ከተጀመረ እንኳን at least 10 ዓመት እንደዛ አካባቢ ይሆናል ዩቲዩብ ከጀመረ ማለት ነው። So የዛሬ 10 ዓመት ከኋላ ማለት ነው የጫኑትን ቪዲዮ ዛሬ ካየነው የምናየው ከሆነ ማለት ነው so that video makes dollar፣ ምንም ጥርጥር የሌለው amazing ዶላር ነው የሚሰራው guys። ይኸውም በዶላር ማለት ነው። ዶላር ማለት እኔ እንትን ነው እያልኳችሁ ሳይሆን የምታውቁት ነው ምንዛሬውን ምናምን እንዴት እንደሚመነዘር ስለምናውቀው ማለት ነው። እሱን ነገር እንትን እያወቅን መሆን አለበት ማለት ነው። So ይህን አይነት system build ማድረግ አለብን። አሁን guys በቀን የምንለፈው ወይም ለቀን ለምናምን ለቀን የምንበላውን ነገር የምንለፈው ማለት ነው ቀን ነው በቃ ዛሬ ከበላነው ለዛሬ ነው ሊሆነን የሚችለው። ነገ ምንም ነገር የምናተርፈው የለንም፣ የምናስተርፈው ነገር የለንም ማለት ነው። So ከዚህ ህይወት፣ ከዚህ ከድግግሞሽ ህይወት ማለት ነው በየቀኑ መብላት፣ መጠጣት፣ መኖር፣ መተኛት ምናምን ከዚህ አይነት life መውጣት አለብን። ማለት እንደዚህ content ኦችን ስንሰራ አንድ ራሳችን build እናደርጋለን ማለት በየቀኑ የምናገኘው እውቀት፣ በየቀኑ የምንቀስመው skill፣ በየቀኑ add የምናደርገው value ማለት ነው ራሳችን ላይ amazing guys። ዛሬ በጫናችሁበት መንፈስ ነገ አትጭኑም፣ upload አታደርጉም አንድ ቪዲዮ ማለት ነው። ዛሬ ማለት ነው ዛሬ ልክ ዛሬ የምትሰሩበት intention ኣችሁ ማለት ነው፣ ውስጣችሁ ስሜታችሁ በየቀኑ በየቀኑ በየሰዓቱ እየጨመራችሁ እየጨመራችሁ ስትሄዱ ማለት ነው ሌላ ሰው ትሆናላችሁ እናንተ በሂደታችሁ ራሱ። ከዚያ በላይ ደግሞ brand ኣችሁን build እያደረጋችሁ ነው። አስቡት፣ brand build ማድረግ የዛሬ 100 ዓመት ምናምን የሚጠቅም brand ማለት ነው እየሰራችሁ፣ especially YouTube ላይ ማለት ነው። Productive ከሆናችሁ everything በቃ simple ይሆናል። Everything። ለምሳሌ አሁን እኮ YouTube ያለው ሰው ማለት ነው፣ YouTube channel ላይ ከፍቶ በጣም እየሰራ ያለ ሰው ምንድን ነው የሚሰራው? እንትን ቲክቶክ ላይ ለምሳሌ አሁን ቲክቶክ የሚገርም እኮ ነው guys። ባይደገፍም እኮ ማለት ነው ሰው እኮ ሰውን እየተሳደበ አገርን የሆነ ዝም ብሎ እንዲህ እንዲሁ ዝም ብሎ እንዲሁ የሆነ ወሬ እያወራ ምናምን በአንድ live እንኳን አንድ live ሲቀመጥ ስንት ብር ነው generate የሚያደርገው guys? በሚሊየን ብር ነው live፣ አንድ live ማለት በአንድ live እንኳን በሚሊዮን ብር generate ማድረግ ይቻላል ቲክቶክ ላይ። ግን ዩቲዩብ ላይ more advance ካረጋችሁ ማለት ነው። ቲክቶክ ደግሞ algorithm of TikTok so easy by the way። ምክንያቱም ምንድን ነው፣ እያያችሁ ከሆነ አሁን ሌሎች ታዋቂ famous የሆኑ ሰዎችን እያያችሁ ከሆነ ዩቲዩብ ቻናል ካላቸው ማለት ነው ከሱ ላይ የሆነ ቪዲዮ የሚጭኑት አለ። So ከዚያ ቪዲዮ ማለት ነው አሁን አንድ ለምሳሌ የአንድ ሰዓት ቪዲዮ ዩቲዩብ ላይ ይጭኑ ከሆነ ማለት ነው ያንን አንድ ሰዓት አስቡት guys፣ የአንድ ሰዓት view እንትን ቪዲዮ ማለት ነው ከስንት ይቆርጡታል መሰላችሁ? 60 ደቂቃ አይደል? 60 ደቂቃ። So ቲክቶክ ቢበዛ 15 ደቂቃ maximum፣ ኧረ 15 ደቂቃ የሚያዝግ የለም። 10 ደቂቃ፣ 5 ደቂቃ፣ ከ5 ከ10 ደቂቃ ባለው ነው ቲክቶክ እንትን የሚባለው። So assume አድርጉ፣ 60 ደቂቃ ለ5 ደቂቃ ስታካፍሉት ስንት ይሆናል? 12 ቪዲዮ ይወጣዋል ማለት ነው። አንድ የዩቲዩብ ቪዲዮ 12 የቲክቶክ ቪዲዮ መሆን ይችላል። ይህን ማሰብ አለበት። አንድ ዩቲዩብ ላይ የጫናችሁት ቪዲዮ ማለት ነው እሱን እየቆረጣችሁ እሱን እየቆረጣችሁ እሱን እየቆረጣችሁ ምን ማድረግ ትችላላችሁ? ቲክቶክ ላይ ማስገባት ትችላላችሁ። አንዱ የዩቲዩብ ቪዲዮ ማለት ነው ለስድስት ማነው ለ12 የቲክቶክ ቪዲዮ መሆን ይችላል። በተመሳሳይ ለኢንስታግራም፣ ፌስቡክ እነዚህ እነዚህ ነገሮች ማለት ነው በጣም በቀላሉ የምንሰራቸው ስራዎች ናቸው ማለት ነው። So guys፣ ይህን እየሰማችሁ አሁንም የምተኙ ከሆነ አስቸጋሪ ነው፣ አደጋ አለው። ድብና አድርጌ ነው የምነግርህ። አደጋ አለው፣ ከባድ ነው። እስከ መቼ ነው guys እንዲህ የድግግሞሽ ህይወት የምንኖረው? የፍራቻ ህይወት እስከ መቼ ነው ኑረን የምንዘልቀው? ራሳችን እኮ ከዚህ ነገር ማውጣት ይጠበቅብናል። Especially ወጣት ሆነን፣ እንደኛ ወጣት ሆኖ ደግሞ እንደዚህ አይነት system ውስጥ አለመግባት፣ ይህን አይነት system አለመስራት ምን ይሉታል guys? ዝም ብሎ ቲክቶክ ላይ በቃ scroll scroll what the end። ቢያልቅ እኮ ቆንጆ ነበር። የሚያልቅ ቢሆን በራሴ በኩል ደስ ባለ። የቲክቶክ scroll ማለት ነው እንዲህ ስታደርጉት ስትስበው ብትውል የሚያልቅ ቢሆን እኔ በጣም ደስ ባለኝ ነበር። ግን ቢሊየን የሆነ ቪዲዮ ነው ያለው ቲክቶክ፣ አይነ ፍርጥ ይላል፣ አእምሮ ድንዝዝ ይላል እንጂ ያንን ሁሉ ቪዲዮ ይዘህ የመጠቀም የመሸከም አቅም እንደሌለ እያወቅ ምን ማለት ነው? እሺ ቲክቶክ ላይ ከዚያ ላይ ያን ያክል time ኣችሁን waste ማድረግ ማለት ነው። So guys፣ አሁን this right time by the way፣ እኔ ለወቀሳ ምናምን ሳይሆን ውስጤ feel እያደረገብኝ ስለሆነ ማለት ነው። ብዙ especially እንደ ወጣት ሆነን ስናስበው ደግሞ በጣም ያስደብራል እና ለዛ ነው። So አሁን ማድረግ ያለብን ነገር ላይ ነው focus ማድረግ ያለብን። By the way፣ ወደ ገደለው ይላል የሀገሬ ሰው እና ወደ ገደለው ስንገባ ማለት ነው ምንድነው online platform ኦች ላይ money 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 generate ማድረግ አለብን። ግጥም አድርገን ግጥም አድርገን እንሰራለን፣ ግጥም አድርገን እናገኛለን ማለት ነው። ግጥም አድርገን life ኣችን እንቀይራለን። Guys፣ እንደ ወጣት ደግሞ አስቡት፣ ከኛ ስንት ነገር ይጠበቃል። ስንት ስንት የምንቀይረው ነገር እንዳለ አስቡት። እስኪ አስቡት ከኋላ ጀምራችሁ ምናምን ቤተሰብ እንዴት እንዳስተማረ እንዳሳደገን አካባቢያችን፣ ኧረ እንደው ይሄን ስተውትና ራሳችን ማውጣት በራሱ ራሳችን ማለት ነው ሸክም ባልሆን ለሌሎች ሰዎች ማለት ነው። So ይሄን ነገር feel ማድረግ አለብን እንደ ወጣት፣ በተለይ እንደ ወጣት ማለት ነው። ይህን ነገር ማወቅ መረዳት ይጠበቅብናል። ይህን ከተረዳን በኋላ ማለት ነው ወደ ስራ መግባት። ወሬ ብቻ ከሆነ ይኸው 20 ምናምን ዓመታችን በወሬ በአሉባልታ በቀልድ ህይወታችን ልጅ ድቅቅ አድርገን በላናት ማለት ነው። ግን አሁንም እግዚአብሔር ይመስገን እያልን በተሰጠችን እድሜ ማለት ነው ከ5 ዓመት የወሬ ህይወት የ5 ደቂቃ ተግባር ብዙ value አላት፣ ያመዝናል። የ5 ደቂቃ የስራ ህይወት እና የ5 ዓመት ወሬ ህይወት ቢመዘኑ ማለት ነው የ5 ደቂቃዋ ስራ በጣም ነው ሚዛን የምትደፋው እና ወደ ስራ መግባት ይኖርብናል። አሁን ብዙ motivation ሰምተናል። ብዙ ዩቲዩብ ላይ ብዙ ብዙ ነገር ሰምተናል። ብዙ ነገር እንትን ብለናል። ግን ያንን ነገር ማለት ነው የሰማነው ነገር በትንሽም ብትሆን ራሳችን ላይ apply ማድረግ ካልጀመርን there is no end ማለት ነው። Life መቼውንም እንትን የሚለን ነገር የለም። ልክ የሰማነው ቪዲዮ አሁንም እየሰማን መቀጠል እንችላለን። By the way እስከ ዛሬ የሰማነው ቪዲዮ አለ። አምስት ስድስት ጊዜ እኮ የምናየው ቪዲዮ አለ guys። ይገርማል እኮ፣ በጣም ነው የሚገርመው። ምን ማለት ነው? እሺ ስድስት ጊዜ አንድ ቪዲዮ ማየት ምን ምን ይሉታል? እሺ ከባድ ከባድ፣ especially እንደ ወጣት ደግሞ 6 1 ሰዓት 6 ሰዓት በአንድ ቪዲዮ ማጥፋት፣ imagine, imagine this guys። ቲክቶክ ላይ ያን ያክል ሰዓት ዝም ብሎ ቁጭ ብሎ አይንን ማደብዘዝ ምናምን ምናምን ነገር በቃ ከዛ ዘና ያልን ይመስላል ለ5 ደቂቃ ምናምን ነገር። ይሄ ዶፓሚን የሚባል እንትን አለ by the way፣ ሆርሞን እንትን አለ። እና ልክ ምንድነው የሚያደርገው እሱ ማለት ነው፣ እንዲህ ነገሮችን consume ስናደርግ፣ ለምሳሌ አሁን depression ሊሰማን ሲል ቲክቶክ ላይ ስንገባ ማለት ነው፣ scroll scroll ስናደርጋት አእምሯችን በቃ bright ይሆናል። That means dopamine ኣችን ጨምሯል ማለት ነው። ዶፓሚን ሲጨምር የኛ feeling የተስተካከለ ይመስለናል ማለት ነው። ከዛ ደግሞ ትንሽ ደቂቃዎች ካለፉ በኋላ ማለት ይመጣል። ደግሞ አሁንም ደግሞ ተመልሶ ቲክቶክ፣ ኧረ ምን ይሉታል አሁን? So guys፣ እኔ ይህን ነገር አሁንም ደግሜ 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 ማለት የምፈልገው ነገር ስለሆነ ከዚህ ጣጣ፣ ከዚህ ከድግግሞሽ አይነት life፣ ዝም ብሎ ከዚሁ ከዚሁ ከመትረ ምንድን ነው የሚባለው፣ ምንድነው፣ ከዚሁ ከዚሁ ላይ ከመርመስመስ ልል ነው፣ መርመስመስ ይልቅ የሆነች ነገር escape የምናደርግባት life ኣችን escape። By the way guys፣ እስካሁን እኮ አስራ ምናምን ዓመት consume ያደረግነው እውቀት አለ። ፊዚክሱ አለ፣ ባዮሎጂ አለ፣ እንግሊዝ maths ኡ አለ። ግን ያ ሁሉ X፣ ያ ሁሉ ምናምን፣ ያ ሁሉ ምናምን አንድም value add አላደረገልንም። እውነቱን ስነግራችሁ ማለት አንድም ነገር። ጥሩ ነው ስንማር፣ የሆነ ነገር መማራችን ነው እዚህ ያደረሰን ማለት ነው። ህይወት በራሷ የምታስተምረው ትምህርት amazing ነው፣ በጣም ይለያል ነው። እሱን ነገር እኔ መማራችን ክፉ ነው እያልኩ አይደለም፣ ግን ከዚያ ነገር ማለት ነው ትንሽ የራሳችን effort አድርገንበት የራሳችን brand build አድርገን ለራሳችን ብሎም ለ somebody ብሎም ሀገራችን ብሎም ዓለም እኮ guys፣ ዓለምን እኮ የሚያስደምሙ የኢትዮጵያውያን ቁጥር እኮ amazing። እነሱ ባሉበት ደግሞ እኛ አለን። አይናችንን እናጠፋ በሰው እንትን ምንም በማያገባን ማለት ነው። አይናችን እስኪጠፋ ድረስ የሰው ነገር consume የምናደርግ ለዚሁም የማይጠቅም። እኔ እኮ ብዙ ጊዜ አሁን ዩቲዩብን እጠቀማለሁ፣ ድብን አድርጌ ነው፣ በደንብ ነው የምጠቀመው። ግን ለምን ነው የምጠቀመው guys? ራሴን build ለማድረግ ነው የምጠቀመው። ለምሳሌ editing እማርበታለሁ። Everything that I want። በቃ ዩቲዩብ ማለት ምን ለማለት እችላለሁ? በጣም amazing፣ በጣም በጣም ቲክቶክ amazing ነው። ግን what የሚል ነገር መጠየቅ አለብን። How can use it የሚለውን ካልመለስ አዙሮ ራሳችን ማለት በጢምብራችን ነው የሚተክለን። እና ጥቅም አለው አለው ብቻ ሳይሆን በጣም አለው፣ በጣም አለው ብቻም ሳይሆን እኔ መናገር አልችልም። ግን እንደኛ ሀገር ደግሞ እንደኛ አሰራር ደግሞ ማለት ነው ከጥቅሙ ይልቅ ጉዳቱ እያመዘነብን ነው ያለው። እና እሱን ነገር more of focused ሆነን ማለት ነው ራሳችን ላይ መስራት አለብን። So አሁን እኔ ልላችሁ የምፈልገው ማለት ነው ልክ እነዚህን platform ኦች በመጠቀም ማለት ነው ዩቲዩብን specially ማለት እኔ የነገርኳችሁ ምንድነው ዋናውን source ኡን ከያዝነው ማለት ነው ሌላው ነገር ይጨምርልናል። ለምንድን ነው? ለምሳሌ አሁን ዩቲዩብ ላይ ያልኳችሁን ሂሳብ መስራት እኮ ነው guys። ሂሳብ በመስራት ነው ጊዜው ቢዝነሱን ማጥራት አለብን። በደንብ ማወቅ አለብን ቢዝነሱ። YouTuber የሆነ ሰው TikToker መሆን በታሪክ አያቅተውም። በታሪክ በታሪክ ማለት ምንድን ነው የነገርኳችሁ ነገር፣ አንድ ሰዓት አንድ ሰዓት ተኩል ምናምን ቪዲዮ ይጫናል ዩቲዩብ ላይ። ከዚያ ያንን cut እያደረገ ቲክቶክ ላይ feed ያደርግልሃል። አንተ ወይም አንቺ ቲክቶክ ላይ ተፋጠ ትውላለህ። ምን ማለት ነው? ብልጠት ያስፈልገዋል ጊዜው ማለት ነው። ጊዜው በራሱ market ኡን ማንበብ ማጥናት ያስፈልገናል። እና ስለዚህ ማለት ነው እኔ ምንድነው ልላችሁ የፈለኩት ከዚህ በኋላ ማለት ነው የምሰጣችሁን ነገሮች በደንብ consume ማድረግ ጀምሩ። ከምን ጀምሮ መሰላችሁ የምሰጣችሁ? እንዴት content ኦችን እንደዚህ create እንደምታደርጉ በየ passion ኣችሁ ማለት ነው። አንዱ በቃ ምን ሊያወራ ይችላል። አንዱ እንደዚህ በቃ የሚያውቀውን ነገር ለሰዎች ማሳወቅ ሊሆን ይችላል። አንደኛው ደግሞ workout ስፖርት ምናምኖችን እየሰራ እነሱን ደግሞ ለሰዎች ማካፈል ሊሆን ይችላል። አንዱ ደግሞ በተለያየ entertainment ሊሆን ይችላል። Entertain እያደረገ ማለት ነው ማዝናኛ ነገር በቃ በተሰጣችሁ ነገር ማለት ነው። I know everyone ማለት ነው ማንም ሰው ቢሆን ከዚህ ምድር ላይ ያለ ስጦታ ያለ አንድ ነገር የተፈጠረ እንደሌለ አምናለሁ። So we have our own gifts, our own talents። አንዱ ሌላ ይሆናል፣ አንዷ ሌላ፣ አንዱ ሌላ ምናምን እንደዚያ ነገር ስለሆነ ሁላችንም በተሰጠነው መክሊታችንን አውቀን ማለት ነው እሱን ነገር መጠቀም ይኖርብናል ማለት ነው። So ከምን ጀምሬ ነው እኔ feed ማድረጋችሁ ማለት ነው content ኣችሁን እንዴት create እንደምታደርጉት፣ በምን አይነት passion ብትሄዱ እንደሚያዋጣችሁ ምናምን ነገር እሱን ነገር እነግራችኋለሁ ከመጀመሪያው። ከዚያ ደግሞ ልክ እንደዚህ ቪዲዮ እንዴት እንደምትቀርጹ፣ ቪዲዮአችሁን እንዴት ብትቀርጹት መልካም እንደሆነ ያለውን ነገር ማለት ነው ግጥም አድርጌ አሳያችኋለሁ ከመጀመሪያው ጀምሬ። እኔ ቃሌን ጠባቂ ነኝ፣ by the way ቃሌን እንደምጠብቅ እርግጠኛ ነኝ። So ቪዲዮ እንዴት መቅረጽ እንዳለባችሁ just እንደዚህ ቁጭ ብላችሁ ብቻ ሳይሆን እየተንቀሳቀሳችሁ ምናምን ራሱ ልትቀርጹ ትችላላችሁ። ለምሳሌ workout የሚሰራ ሰው እንደኔ እንደዚህ ቁጭ ብሎ እንትን ላይል ይችላል። ግን እየተንቀሳቀሰ እንዴት ቪዲዮውን መቅረጽ እንደሚችል፣ ከዚያ ሲመልስ ደግሞ ምን ማድረግ አለበት ማለት ነው። ቪዲዮ ልክ እንደተቀረጸ ዝም ብሎ አይለቀቅም። ምን ያስፈልገዋል? Editing ያስፈልገዋል። ግጥም ያለ editing ማለት በደንብ edit መደረግ አለበት ቪዲዮ። So edit ስናደርግ ለእያንዳንዱ platform የተለያየ እንትን አለው፣ የተለያየ ratio አለው፣ የተለያየ edit የምናደርግበት means አለ። So እያንዳንዱ ነገር ቲክቶክ የራሱ አለው፣ ዩቲዩብ የራሱ አለው፣ ፌስቡክም የራሱ አለው፣ ኢንስታግራም የራሱ አለው። So ለእያንዳንዱ platform ማለት ነው እንዴት content ኣችን create እንደምናደርግ እያንዳንዱን ነገር ከመጀመሪያው ጀምሬ እነግራችኋለሁ። እሺ፣ content ኣችን create አደረግን፣ edit አደረግን፣ so how can we upload that one የሚለውን ነገር ደግሞ ማለት ነው በደንብ አድርጌ ነው የማሳያችሁ። Editing ሲባል ለምሳሌ editing tool የሚባሉት የትኛው አሪፍ እንደሆነ፣ ለየትኛው content የትኛው editor ቆንጆ እንደሆነ ከሱ ጀምሮ ማለት ነው። So content ኣችን already ቀረጽን፣ edit አደረግን። So upload ስናደርግ ምን ምን step ኦች መከተል እንዳለብን በእያንዳንዱ algorithm፣ as I told you earlier፣ እያንዳንዱ platform ማለት ነው የራሱ የሆነ አልጎሪዝም አለው። So how can we understand that algorithm የሚለውን ማለት ነው ግጥም አድርጌ እነግራችኋለሁ። ግጥም አድርጋችሁ ተጠቀሙብኝ። ግጥም አድርጋችሁ የምነግራችሁን ነገር ማለት ነው በደንብ ለመጠቀም ሞክሩ። ከዚህ በኋላ no more፣ በቃ no more ማለት ግዴታ ነው guys። No more ማለት ነው። ፖለቲካ ላይ ብቻ ነው የምናውቀው ይሄን ነገር፣ ግን እኛም no more፣ በቃ life ኣችን no more። ከዚህ በኋላ እንዲህ እየተቸገሩ መኖር፣ እንዲህ ደስተኛ ሳይሆኑ መኖር፣ እንዲህ በቃ የሆነ ነገር feel እያደረጉ መኖር ይበቃል ከዚህ በኋላ። So እኔን ብትከተሉኝ እንደምጠቅማችሁ እርግጠኛ ነኝ። ብዙ ነገሮችን ከዜሮ ጀምሮ ማለት ነው ወደ ላይ እንድግ እንደማደርግላችሁ I'm sure። እኔ ከዚህ በኋላ ማለት ነው consume፣ especially እናንተ ጀማሪ የሆናችሁ ሰዎች ማለት ነው። Advanced ም ይቀጥላል እንደዚያ እያለ ነው advance እያደረግን እንሄዳለን። ግን especially ጀማሪዎች ማለት ነው፣ ጀማሪዎች አሁን አንዳንዴ ምንድነው እኔ challenge የሚያደርገው ሰውን የማየው ከየት ልጀምር፣ ምን ብጀምር ያዋጣል ምናምን ነገር። So ለእናንተ ነው ይሄ ቪዲዮ የጫንኩት። አይገርማችሁም? ለእናንተ ነው እኔ የመጣሁት ከዜሮ ጀምሮ፣ ቪዲዮ ቀረጻ ጀምሮ፣ content selection ጀምሮ እያንዳንዱን ነገር ልነግራችሁና ላስተምራችሁ ስለመጣሁ ድረስ በደንብ ተጠቀሙብኝ። በደንብ አብረን እንደግ። ከዚህ በኋላ የማይጠቅማችሁ ነገር please, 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 please stop it guys, stop it። This is the right time to do your right thing ነው። እውነተኛውና exact ኡ time ለእናንተ አሁን ያላችሁበት እድሜ ነው። አስራ ምናምን ዓመታችሁ ሊሆን ይችላል። 20 ምናምን ዓመታችሁ ሊሆን ይችላል። 30 ምናምን ሊሆን ይችላል። 40ዎቹ ሊሆን ይችላል። 50ዎቹ፣ whatever፣ ግን ባላችሁበት ማለት ነው ራሳችሁን ለመግለጽ፣ ራሳችሁን ለማበልጸግ ዝግጁ እስከሆናችሁ ድረስ ይሄ ነገር ይሰራል። በደንብ ነው የምነግራችሁ፣ ይሰራል። በደንብ በደንብ መስራት አለባችሁ። አባቶቻችን እናቶቻችን እኮ ብዙ እውቀት አላቸው guys። በተለይ የወጣቱ ማለት ወጣቱ በደንብ መስራት አለብን guys። ከእነሱ ላይ ያለውን እውቀት እኮ አወጥተን ለሚዲያ ብናቀርበው እኮ ብዙ consumer አለ። የእነሱ እውቀት እኮ በጣም ብዙ ነው guys። በጣም ብዙ እውቀት አለ ከእናቶቻችን፣ ከአባቶቻችን፣ ከታላላቆቻችን፣ ከህፃናቱ በጣም ብዙ እውቀት እኮ አለ guys። እሱን ነገር እንደ ሰው ማለት ነው ማውጣት ይጠበቅብናል። እሱን ነገር ነው የምናደርገው። So subscribe በማድረግ ቻናሉን ማለት ነው ቤተሰብ ሆኖ የምለቃቸውን ነገር እያንዳንዱን ነገር consume ለማድረግ ሞክሩ። Comment ላይ ያላችሁን ሀሳብ እናንተ ላይ ምን እንደሚሰማችሁ ንገሩኝ። በፈለጋችሁት ልክ ልጥጥጥጥ ያለ ነገር እሰራላችኋለሁ፣ አግዛችኋለሁ። Comment ላይ ጻፉልኝ። እንዲሁም like አድርጉት ቪዲዮውን ማለት ነው። እንዲሁም ደግሞ ያስፈልገዋል ወይ ያስፈልጋታል ብላችሁ ለምታስቡ ጓደኛችሁ ሊሆን ይችላል፣ ቤተሰባችሁ ሊሆን ይችላል፣ ለጓደኞች ለእኔም ጭምር አድርሱልኝ። ቪዲዮውን share አድርጉት፣ subscribe አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።